ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይኸው በቃላችን መሠረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
እንደምን ሰነበታችሁ። አሁን ሰዓቱ የጨዋታ እንግዳ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ሥራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ ደስ ይለናል። እኛም በበኩላችን በያላችሁበት ቦታ ምቹ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ነቢይ፣ በአንድ በኩል የመንግስት ስልጣንን የያዘው እንግዲህ በእናንተም በኃይል ሞክራችሁኛል፣ እኔ የበለጠ ኃይል አለኝ
ነው። እሱን ነው ሊያሳይ የሚሞክረው። ከዚያ በተረፈ ግን እንዲሁ scenario ዎቹ የማይረሱ፣ አሁን አንድ scenario ላስታውስሽ። እንግዲህ ብዙ ከስቃዩም ከምኑም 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 በኋላ እንዲሁ በገረጋንቲም ላይ ሄዶ በተሸረበ ሽቦም ላይ እንዲሄዱ ተደርገው በምርካቸውም አሸዋ ላይ ሄደው ምን ብለው ያ ሁሉ ደም እየወረዳቸውም እንደገና እሱም አልበቃ ብሎ ብዙ ነገር የተደረጉ ሰዎች ነበሩ እና ሜዳም ላይ ዝም ብለሽ ይጥሉሻል፣ ብርድም ፀሐይም እንዲፈራረቅብሽም አይነት ነገር ነው። ያን ሁሉ ከሆነ በኋላ ግን አንድ በጣም strike ያደረገኝ የነበረው ነገር እዚህ ጋር ማስታወሻ ላይ አለ። ሌላው የሦስቱ ክፍሎች የጋራ ንብረት ከነዋሪዎቹ መሃል ለሞት የታጨ አንድ የመከራ ባልደረባቸው ለፍጻሜው ሲጠራና ሲሄድ የሚሰፍነው ከበረዶ የቀዘቀዘ ጸጥታ ነው። ይህ ጸጥታ እነዚያን ነዋሪዎች የሚጫናቸው ሁልጊዜ ቅዳሜ ቅዳሜ ነው። ይገርማል። ከቀናት ሁሉ መርጦ ሞት ቅዳሜ ቅዳሜ ወደዚህ ግቢ ጎራ ይላል። ሞትም እንደ ሰው የሚዝናናበት ቀን ቅዳሜ ይሆን እንዴ? ያ የሞት አፈ ንጉሥ የሆነ 50 አለቃ ማንነቱ እንዳይታወቅ፣ እንግዲህ 50 አለቃው የሚባለው እዛ ሲመጣ የሚያስፈራሽ አንድ ሰው አለ። እሱ ከመጣ መዝገብ ይዞ ነው የሚመጣው። And mostly የሚገደሉ ሰዎች መዝገብ ነው የሚጠራው። እሱ ያንን ቆርቆሮ ቃቃቃቃ አድርጎ መጣ ማለት በቃ ስም ዝርዝር ነው የሚቀጥለው። እሱን ነው እዚህ ጋር የሚጠቅሰው ማስታወሻ። ማንነቱ እንዳይታወቅ መለዮውን እቅንድቦቹ ድረስ ደፍቶ የወታደር ጃኬቱን ኮሊታ በማቆም ዚፑን አፍጢሙ ድረስ ዘግቶ ጆሮ ግንዱን ሳይቀር ሸፍኖ ለአፍንጫና ላይኑ ብቻ ጥቂት ቦታ ትቶ ገና የውጭውን ቆርቆሮ በር ቃቃቃቃቃ አድርጎ ሲገባ መላው ነዋሪ የሞት አፍ መከፈቱ ይታወቀውና ልቡ ስንጥቅ ይላል። ሰውየው ገና ገብቶ ሳያበቃ የሞት ጠረን አየሩን ይሞላዋል። ያንን አስፈሪ የበር ድምፅ የማያውቅ ማን ነዋሪ አለ? ድብን ያለ እንቅልፍ ወስዶት የተኛው እንኳ ሳይቀሰቀስ ይባንናል። የፈዘዘ የደነዘዘው በአስማት እንዳበሩት ሻማ ተግ ብሎ ይነቃል። ከበሩ ድምፅ ጋር የተረኛ ሟቾች ስም ጥሪ መከተሉን ማን ያጠዋል? እንደው በደመ ነፍስ እንደው በቀልብ ብቻ የሞት ጥሪ መሆኑን እያንዳንዱ ሰው ያውቀዋል። በመኖርና ባለመኖር መሃል ያለውን ልዩነት የሚናገር ጥሪ እንዴት አይታወቅ? ከዚች ቅጽበት ጀምሮ እንግዲህ ሰውነት በሙሉ ከጆሮ የተሠራ እስኪመስል ድረስ ሰፍቶ ይከፈታል። በዚች ቅጽበት መላው ጆሮ ከገዛ ባለቤቱ ስም በስተቀር እንዳያዳምጥ ሲገራ ሲሰለጥን እንደከረመ ሁሉ የሌላ ሰው ስም በጭራሽ ለመስማት ዝግጁ አይሆንም። ልብ የድሮ ቦታዋ ላይ አትኖርም። ከጆሮ ጋር የተሰፋች ነው የምትመስለው። የልብና የጆሮ ታምቡር አንድ ይሆንና አብረው ይደልቃሉ። እግዚኦ ቅዳሜ! እንዲህ ዕድሜ ልኩን ሞት እንዳረገዘ የሞት አጋፋሪ እንደሆነ ሊኖር፣ እንዳስገደለ፣ እንዳስረሸነ፣ እንደኮራ፣ እንደተጀነነ ሊሰነብት እንዴ ቅዳሜ እኮ ሰው ሁሉ የሳምንት የሥራ ቀኑን የሚያሳርግበት፣ የሚያርፍ፣ የሚዝናናበት ቀን ነው። ሰርግ የሚደገሰው ቅዳሜ ነው። ሲኒማ የሚገባው ቅዳሜ ነው። ስፖርት የሚዘወተረው ቅዳሜ ነው። ጮማ ሊቆርጡ ሉኳንዳ ቤት የሚዘመተው ቅዳሜ ነው። የየመስሪያ ቤቱ ስልክ እንኳ ከመስሪያ ቤት ጉዳይ ጋር ተሰነባብቶ የግል ባለ ጉዳዩን የሚቀበልበት፣ የየጓደኛሞችን ድምፅ የሚያስተናግድበት፣ የፍቅረኞችን ቀጠሮ የሚመዘግብበት፣ የስንቱን የፌሽታ ምስጢር የሚጋራበት፣ የስርቆች ፍቅርን የሚታዘብበት የስልክ ቀን ነው። የዳንስ ክበቦች ደማቅ ብርሃን ገና ከምሽቱ በ12 ሰዓት የደንበኞቻችን ዓይን መሳብ የሚጀምሩት ቅዳሜ ማታ ነው። ዋና ዋና ቡና ቤቶች ቆጥበው ያዋሏቸውን ሴቶች ወልውለው አሳምረው ልብ እንዲያስሸፍቱ፣ እየተፍለቀለቁ ልብ እንዲያስጨንቁ ግዳጅ የሚያሰማሩት ሁሌ ቅዳሜ ማታ ነው። አዎን፣ ያስረሽ ምቺው፣ የመዳሪያው፣ የመጨፈሪያውና ዓለም የማያው በናፍቆት የሚጠበቅ የሳምንቱ ብርቅ ቀን ቅዳሜ ነው። በበነጋው እሁድ በመሆኑ ለማረፍ ስለሚያመች የሰው ሁሉ ሥጋ ማድከሚያ፣ ነፍስ ማሾሪያ፣ የመዝናኛ ቀን እሱ ነው። የዚህ ግቢ ቅዳሜ ግን እጅግ የተለየ ነው። ይህን ግቢና ነዋሪዎቹን የሚያዙ የሚያንገላቱ ሰዎች ባህላቸው ፍጹም የተለየና የሚገርም የሚዘገንንም ነው። ዓለም ለመዝናናት ለመጫወት የፌሽታ ዐይኖቹን ሲከፍት የእነሱ የጥፋት ዐይን፣ የእነሱ የግፍ ዐይን አብሮ መከፈት ይጀምራል። ሰው በመጠጥ በፈንጠዝያ ሲሰክር እነሱ በደም በግድያ ይሳከራሉ። እነሱም የሳምንት ሥራቸውን ጨርሰው መዝናናት መጀመራቸው ይሆን ወይስ መዝናናታቸውን ጨርሰው ሥራ መጀመራቸው ይሆን ወይስ ከናካቴው ከዚህም ወዲያ ሥራ ከዚህም ወዲያ መዝናኛ የላቸውም ወይስ ልዩነቱ አያሳስባቸውም? ምን ቸገራቸውና። የዚህ ግቢ ቅዳሜ የግድያ የመረሸኛ ምርጥ ቀን ነው። የጣር መዝሪያ፣ የግፍ ማዝመሪያ፣ የአሳር ማጨጃ፣ ነፍስና ሥጋን መለያያ፣ የሰቆቃ ማበራያ፣ የሬሳ መከመሪያ ነው። ቅዳሜ የሞት ጎተራ ነው። ቅዳሜ በአንድ ክፍል ታፍጎ ታጅሎ፣ በአንድ ተኖሮ፣ በአንድ ተቆራኝቶ ታስሮ፣ ሲረሸኑም በአንድ ተርታ ተደርድሮ፣ በአንድ ጉድጓድ ታጅሎ ተቀብሮ፣ ምንም እንዳልተፈጸመ ምንም እንዳልተሠራ ሁሉ ዝም ጭጭ የሚባልበት ጉደኛ ቅዳሜ ነው። ቅዳሜ strike ያደረገኝ ነበር ያኔ። እና ልክ ቅዳሜ ሲደርስ መፍራት እንጀምራለን ታውቂያለሽ። ምክንያቱም ያ ቀን ለምን እንደመረጡት እንግዲህ መገመት ምናልባት ሰው ወደ ፈንጠዝያ ፊቱን ሲመልስ ማክም ሲሄድ ምንም ሲሄድ ምንም ሲሄድ ልብ የማይልበትን ሁኔታ አስቦት ሊሆን ይችላል። እንግዲህ አንዱ በዚያን ዘመን የነበረ በመንግስት አካባቢ የነበረ ሰው የሚጽፈው ይመስለኛል ለምን ያ ቀን እንደተመረጠ፣ ወይስ በዘልማድ እንዲሁ ሲወርድ ሲዋረድ መጥቶ ወደ ግድያ ቀን ተለውጦ እንደሆነ አላውቅም።
ወይም የበለው በለው ዘመን ስለሆነ
ወይም የበለው በለው ዘመን ስለሆነ ሊሆን ይችላል። እና እሱ በጣም የሚያስገርመኝ incident ነው። ከዛ በኋላ እንግዲህ ቅድምም እንዳልኩሽ ከዚያ ወዲያ ያለው ሪጭታ በጽሁፍ ካልሆነ መግለጽ ስለማልችል ነው እንዲሁ በአፌ ላወራሽ። አሁን በጣም ዝምታ ዝምታ ነው፣ አርምሞ አርምሞ ነው የምትዩ ነገር ነው አይደለ? ግን ይሄኛው ሐሳብ በጣም ጥልቅም philosophical ም ይመስለኛል እንደ አንድ ነገር ሳስበው። ልክ ሰዎቹ እንበል አምስት ስድስት ሰው አንድ ጊዜ ይሄዳል። ያ ሰውዬ እየነዳ ይወስዳቸዋል። ቆርቆሮ ይዘጋል። እኛ ቀሪዎቹ የምንባለው የነገ ተረኞች ማሰብ እንጀምር ይመስለኛል። ሟቹ ሄዶ ሲለይለት አቤት በቀሪው ላይ የሚከመረው ከበረዶ የቀዘቀዘ ጸጥታ! ሁሉ በያለበት ርጭ ብሎ ተኮራምቶ በየራሱ ውስጥ እየመሸገ ይተክዛል። በእውነት ይህን ጸጥታ የሚያክል ምንም አይነት እሪታ፣ ምንም አይነት ዝምታ የትም ሊኖር አይችልም። ደንቆሮ ሰው ጆሮ ውስጥ እንኳ ይሄ ጸጥታ ሊኖር ይችል አይመስልም። ደንቆሮ ሰውማ ሌሎቹ ሕዋሳቱ ብዙ ጩኸት ያስተጋቡለታል። ሌላው ቀርቶ በዓይኑ እንኳ የሚያየውን ስንቱን ነገር አእምሮው በስንትና ስንት ሺህ የድምፅ ሞገድ መንዝሮ ቢያሰማው አይደል እንደ ጆሮአማው ፍጡር መላ አካሉ የሚነዝር። የለም፣ ይሄኛው ዝምታ በጣም ልዩ ነው። በአንዲት እጅግ አጭር ቅጽበት ውስጥ ለዘላለም የመቆየት ተአምራዊ ኃይል ያለው ዝምታ ነው። ሞትን የሚያህል ዝምታ። ይሄ ዝምታ እከሌ ከከሌ ሳይባል በእነዚያ ክፍሎች ያለ እያንዳንዱ ሰው በየውስጡ ወደ ሞት አገር ሲጓዝ ከገዛ ሕዋሱ ለመሰረቅና ሕይወትን ለመሸሽ ሲል ኮቴውን አጥፍቶ በጣም በከፍተኛ የዝግታ እንቅስቃሴ ከመራመዱ የተነሳ አንጎሉ እንኳ በማሰብ ምክንያት ኮሽታ እንዳይፈጥር ሥራውን የሚያቆምበት ዝምታ ነው። አሁን ይህ ርጭታ እንዲኖር አንጎል ማንቀላፋት አለበት። ይህ ርጭታ እንዲኖር የሰውነት ሕዋሳት በሙሉ ለጥ ብለው መተኛት አለባቸው። እያንዳንዱ ኩርምትምት ብሎ የተቀመጠ ሰው ውስጡ ጭጭ ይላል። ያፈጠጠ እንዳፈጠጠ ይቀራል። የጨፈነ እንደተጨፈነ ይቀራል። ሁሉ ሰው የሥጋ ሐውልት ይሆናል። ይህ ርጭታ በሕይወት እያሉ በሞት ውስጥ ለመቀመጥ ሲገደዱ ብቻ ሊያውቁት የሚችሉት ዝምታ ነው። ይህን ርጭታ መቃብር እንኳን ታድሎት አያውቅም። መቃብር ለሙታን ዝምታ እንጂ ለሕያዋን ዝምታ የሚሆን ቤት አይደለም። እዚህ እኮ አየሩ ሁሉ ይቆማል፣ ይረጋል። ለካ እንቅስቃሴ ከሌለ ሁሉ ነገር ሟች ነው። አየር እንኳ ልተነፈስ ሲል፣ አየር እንኳ ሬሳ ሲሆን፣ ዓይንን ለመጨፈን ያህል እንኳ ቅንድብን ማንቀሳቀስ ያንን ጸጥ ያለ የሞት አገር አርምሞ ኬላውን የሚሰብረውና ሰውን ሁሉ ከሄደበት የሚመልስ ጉልበት ያለው ይመስላል። የሞት መንገድ ከሞት የባሰ አስፈሪ ጸጥታ ነው እንዴ? ብቻ ሞትን በቁሙ ለማየት መቻሉ ይገርማል። የውጭው የቆርቆሮ በር ቋቋቋቋ ብሎ ሲዘጋ በነዋሪዎቹ ላይ ተከፍቶ የነበረው፣ ነዋሪዎችን ሊውጥ አፉን ከፍቶ የነበረው የሞት ኬላ በር ተረኞቹን ብቻ ዋጠ ሰለቀጠና እዝንተኞቹን አሰናብቶ ተከረቸመ ማለት ነው። ጥላ ሞቱ 50 አለቃም አብሮ ሄደ ማለት ነው። ያም የሰፈነ የጸጥታ በረዶ ቀስ በቀስ እየሟሟ፣ ቀስ በቀስ እየሞቀ፣ ቀስ በቀስ እየተነነ የእንቅስቃሴን ነፍስ ይዘራል። አየሩ ድምፅን መሸከም ማመላለስ ይጀምራል። የሞት አገር ደርሶ መልስ ሕይወትም ደሞ የቀን የቀን ሰቀቀኗን እያጠራቀመች ለሳምንት የቅዳሜ ሞቷን ለመጠባበቅ የተስፋን ፀሐይ መሞቅ ትጀምራለች።
Olha que uma dor de amor que tem vocação. Olha que uma se força em moda chuva. Eta da chão, um planta novo tá nascer. Olha que uma dor de amor que tem vocação. Olha que uma se força em moda chuva. Eta da chão, um planta novo tá nascer. Mas vida pergunta para mim, enganando al volta, nega resposta, não tem vergonha. Mas vida pergunta para mim, enganando al volta, nega resposta, não tem vergonha de viver. Provedor da mão, da mata sofrer da mão, da mata viver da amor.
አንድ ደፋር መቼም ያስፈልጋል ይሄን የሚሰብር አይደለ?
አዎ እውነት ነው።
ወይንም አንድ ተጫዋች፣ አንድ ልብ የገዛ ሰው ከመካከል።
አዎ ልክ ነው። አዎ እንደሱ አይነት ነገር እንዴት break ያደርጋል መሰለሽ? አንድ ጊዜ ከ engineering college የመጡ አምስት ልጆች እኛ እዛ እያለን መጡ። አንድ ሁለት ቀን ምርመራ ምናምን አደረጉላቸው። ሶስተኛው ቀን ቅዳሜ ነበር እና የዚያን ቅዳሜ ሊሄዱ ሲሉ አንደኛው ወደ ኋላ ቀረት ብሎ ሰዓቱንና ሀብሉን አውልቆ ጎኑ ላለ ልጅ ወረወረለትና ሄደ። ከተረፍክ ለቤት ማስታወሻ ይሁን ብሎት ሄደ። እና ይሄንን እኛ ልብ አላልንም፣ ምክንያቱም ሁሉ ሰው attention ኑ የሚወሰዱት ልጆች ጋር ነው። ከዚያ ወይ ቆርቆሮ በር ተንኳኩቶ ሲዘጋ ሁሉም ሰው ዝምታውን ከጨረሰ መንፈስ መናገር ስንጀምር እኔ አሁን አድራሻቸውን አላውቅም የዚህ ልጅ ቤተሰቦች፣ እሱንም እኮ አላውቀውም፣ እዚሁ ነው የተገናኘ ነውና በእናታችሁ ምንድን ነው ማረገው ይሄንን ሰዓትና ሀብል አለ ልጁ። እንዴት እንደገላገለን በቃ መናገር ጀመርን ማለት ነው። ቀላል አይደለም ታውቂያለሽ፣ ያንን ሰብሮ መውጣትና ልጁ ከጭንቀቱ ብዛት በቃ ተነፈሰልን።
በጣም።
ሲተነፍስ አንድ መንገድ እንፈጥራለን ወይ engineering ምናምን ሄደን electrical ነኝ ብሏል ልጁ፣ እንደዚህ እንጠይቃለን። አንድ የወጣ ሰው መቼም ይህን ጥረት ያደርጋል ከተረፍን ምናምን ተባለ። በዚያው ንግግር ተጀመረ። ከዛ case ኣቸውን ማብሰልሰል ጀመር። መዋጮ ምናምን ሰብስበዋል ነው የተባሉት በዛው ኮሌጅ አካባቢ። ይኸው ነው እንትናቸው ለፓርቲ የሚሆን ሰብስበዋል ተብለው ነው።
መዋጮ እንግዲህ የ TPLF አለ፣ የ EPLF
Most probably EPLF ይመስለኛል፣ ለሻቢያ ይመስለኛል። እና ምንም በፍጥነት ነው እንትን ያደረጓቸው። እንግዲህ ያን ጊዜ በአጋጣሚ ያገኘሁት እንግዲህ በስራ አጋጣሚ አይባልም፣ በእስር ቤት አጋጣሚ ይሻላል።
በእስር ቤት አጋጣሚ
እዛ ብርሃነ መስቀል ረዳ እዛ ነበረ እና አዎ ነበር፣ እዛ ቆይቶ ነበር።
ደርግ ጽሕፈት ቤት ከመጣ በኋላ ከመንዝ
ከመንዝና እንደዚህ ከመጣ በኋላ እዚያ ነበር ያገኘሁት። እና ትዝ ይለኛል እሱ ልጁ አሁን ገንዘብ ሰበሰቡ ብሎ የሚገድል መንግስት ምናምን ሲል ኧረ ከዚህ ያነሰም ነገር ያስገድላል። እንግዲህ ያን ጊዜ ሁሉም ሞት ጠባቂ ነው። በተለይ ደርግ ጽሕፈት ቤት ከሆንሽ ተሻለሽ ካሉ ነው ወደ ማዕከላዊ የሚልኩሽ፣ ወይም ፍርድ የምትጠብቂ በአሁኑ ጊዜ ባይገደል ብለው ካሰቡሽ ሊልኩሽ ይችላሉ። ወይም ደግሞ case ሽ በጣም ቀሎ በዚያው ወደ ወህኒ ቤት ሄደሽ ያው ማዕከላዊ እንደ ማስተርስ ሰርተሽ እንደዚህ ምናምን እንደማለት ነገር ነው እና በዚያ ሊሰዱሽ ይችላሉ። እና ብርሃነ መስቀል nervous ነበር ያኔ። በቃ እንዴት በቃ የሆነ እኔ እስክጠራጠር ድረስ የመንግስትን ባህሪ አያውቀውም ምናምን እስከምል ድረስ desperate stage ውስጥ ሰው ሲገባ እንደዚህ ይሆናል አላውቅም። ተስፋ ስትቆርጭም ይሁን ወይም ደግሞ የመጣው ይምጣ የምትይበት የመጨረሻ ሰዓት ይሁን እንደዚህ እንደዚህ አይነት ነገሮች ይሰሙኛል የሆነ ከእንትኑ አንጻር ማለት ነው። እንግዲህ እዚህ አንድ 10 ሰዎች ያሉበት ክፍል ከመግባቴ በፊት በረዥሙ መተረክ ያለበትም ይመስለኛል። የመንግስቱ ጠባቂዎች special forces የሚባሉት ጋራ ነበር እኔ የገባሁት። ከሌሎቹ ለመለየት ይመስለኛል ዝም ብዬ ሳስበው።
ምን የመንግስቱ special force የሚባሉት ታስረው ነው?
ታስረው እነሱ ታስረው ነው።
ለምን
እነሱ ለምን ታሰሩ መሰለሽ? እነዚህኛዎቹ እነሱ እንደነገሩኝ የሶማሌ ጦርነት ይሄዳሉ እንዲሄዱ ከታዘዙት ውስጥ ናቸው እና ይሞታሉ ተብሎ ያው expect ይደረጋል አይነት ነው። የእነሱ ኃላፊ የ special force ኃላፊ አለ፣ በመንግስቱ ስር ያለ ብዙ መጽሐፍ ላይ የሚጠቅሱት ሰው ነው። እሱ እነሱ እንደሚሉት ይሞታሉ በሚል ግምት ንብረታቸውን በሙሉ አሻግሮታል። በሙሉ ሻሽጦ ነጻ አድርጎታል ቤታቸውን እና ድነው መጡ ሰዎቹ እና claim አረጉ ንብረታችን ጠፍቷል የሚል።
ንብረታችንን
እነሱ እንዳሉት ለመንግስቱ ደብዳቤ ጻፍን አሉ ጓድ ሊቀመንበር። እሱ ደግሞ እይላቸው ብሎ ለዛው 50 አለቃ ሰጥቷል ያንኑ case። ከዛ በኋላ ለዚህም ደርሰዋል ምናምን ብሎ እንግዲህ ያው የኛ ሀገር ነገር ሰውየውን ትይዡና ክስሽም በኋላ ነው የምትፈልግ። ከዚያ በሙሉ 19 ናቸው መሳሪያቸውን አስወረደ አመጣና አንድ ክፍል clear አድርጎ ትልቁ የሚባለው ክፍል ውስጥ ከተታቸው። ከዚያ ወዲያ እንግዲህ ድሬዳዋ፣ ሐረር ምናምን በነበሩ ጊዜ develop ያደረጓቸውን ጸባያት እንደ ቻርጅ ሞላባቸው ማለት ነው። ከሰው ተገናኝተዋል። በኋላ እነግርሻለሁ ከሰው ተገናኙ ለምን እንደምልሽ። ከዛ እንትን አደረገው። ልዩ ጸባይ አብቅለው መጥተዋል። የኑሮ ውድነትንና ምናምንን ምናምንን ይሰብካሉ ግቢ ውስጥ ሌላውን ወታደር የማሳመጽ እንትን አላቸው። የወሰዱት ጥይት ምን እንዳደረጉት አይታወቅም አይነት ነገሮች እንግዲህ ጦር ሜዳ ነው የሄዱት። መቼም ምን ይሸጠውታል ነገርም ሊሆን ይችላል። እንደዛ አይነት ነገር ነው ሀሳቡ እና ይሄ አከበደው ነገሩን አከበደባቸው። ለእኔ ደግሞ የበለጠ አከበደብኝ። ምክንያቱም እነሱ ክፍል ሲከቱኝ ለነሱ አናርኪስት ማለት ሰው በላ ነው፣ ለነሱ አውሬ ነው። በጭራሽ ከሰው ምድብ አይቆጥሩም ለካ እነሱ። እኔ ግራ ገብቶኛል እዛ ለምን እንዴ እንዴት ነው ነገሩ? ሰው ለሰው ነን መቼም ምናምን። እኔ አንድ 3 ቀን ያህል እናት ገንዳ የምትባላለች፣ በኋላ በግጥምም መልክ ጽፌያታለሁ፣ እሷን እናያታለን። አንድ ገንዳ አለች፣ የሳጥን ገንዳ። የሳጥን ገንዳ ነው፣ ሰንዱቅ አለ አይደለም?
አዎ።
የሳጥን ገንዳ ናት። እሷ መኮንኖች ክበብ ይወስዱና table ኡ ላይ የተራረፈ ምግብ እንደዚህ በሙሬ ብጤ ይጠራርጉና
በእናት ገንዳ ይሞላና
በእናት ገንዳ ይሞላና ግቢ ይመጣልናል። ከዚያ እንደ ከብት ነው የምትበይው። በቃ ሳጥኑ ጎድጎድ ያለ ሳጥን ነው እና ብዙ ጊዜ አይሞላም። Obviously ታች ነው የሚሆነው። እንደዚህ ያለ ከዛ መካከል ግን ትንሽ ቅባት የነካው፣ ቅባት ማለት ቅቤ ምንድን ነው ወጥ ምናምን የነካው አለ አይደለም? እሱ አይነት ወዝ ያለው እንጀራ ወይም ዳቦ ነገር ከተባለ በጣም ለተጎዳ ይለቀምና እሱ መሄድም የማይችል እዛም ሳጥኑ ጋር መጥቶ መሻማት የማይችል ሰው ሲሆን ለሱ ይሰጣል።
ወዝ ያለው እንጀራ
እንደሱ ነው የሚደረገው። እሷ ግን አንዳንዴ የማትመጣበት ጊዜ አለ። በትረካ እንደሚነግሩኝ አንዳንድ ሰዎች እዛ ግቢውን የሚያውቁ እሱን ደግሞ አፈርፍረው ምናምን የሚሰሩ ከቤተ መንግስት ውጭ ያሉ እና የሚኮናተሩ ሰዎች እንዳሉ ይነግሩኛል። ያው እኛን ወደ አለማኖር ሌላው ወደ መኖር ይዘው ይሄዳሉ።
ይዘው ይሄዳሉ።
ምንም ማድረግ አይቻልም መቼም። እና እሱ በእነሱ በብዛት በወሰዱ ሰሞን አንድ 2 ቀንም 3 ቀንም ላይመጣ ይችላል። አንድ እንጀራ እናት ገንዳ የምንላት ደግሞ አለች። እንጀራ እናት ገንዳ ትንሽ ሳጥን ናት። በቃ ያ ሁሉ ነገር ተወስዶ ብዙ ከተወሰደ ያችን ትንሽ ሰንዱቅ እንደዚች ያለች በእሷ እንደምንም አድርገው ያመጡልናል።
እንደምንም
ለማንም አትበቃም። እንደው በጣም የባሰበት የባሰበት የሚበላበት ሁኔታ ነው። እንግዲህ ይህንን ለምንድን ነው እናት ገንዳን ያነሳሁልሽ? እናት ገንዳ ባልመጣችበት ቀን ያኔ መሄድ አልችልም። እኔ እንኳን ብዙ ግን አምጥቶ ይሰጡኛል። ሲሰጡኝ ያንን ምግብ ተቀብዬ በላሁ ማለት ተስፋዬ ለ2 ለ3 ቀን ምናልባት ባይመጣም ብለሽ ነው የምትበይው አይነት ነገር ነው። ይሄ አይገባም፣ በጣም የማይገባ ሀሳብ ነው። ማለቴ ለሌላ ቀን ነው የምትበይው፣ ለዛሬ አይደለም። ገብቶኛል።
ቦታ ቦታ ይዞ እንዲቀመጥ
ቦታ ቦታ ይዞ እንዲቀመጥ ለእነ ግመል ሻኛ እንዲያገለግልሽ ነው እንጂ እንደዚህ ለዕለቱ አይደለም የምትበይው። ግን በጣም የሚገርመኝ የነበረው ነገር ምንድን ነው? አንድ 2 ቀን ነው 3 ቀን ሳትመጣ ቀረች ገንዳዋ። እሷ ባልመጣችበት ጊዜ እነዚያ special force ኦች ደግሞ ጉርድ የሚሉት አላቸው። ጉርድ ማለት ምን መሰለሽ፣ በየወሩ ይከፈልልሻል ሜንስ እንድትበይ እዛ መብያቸው ቦታ እንድትበይ። ግን አሁን በመሀል ታሰርሽ፣ so የወሩ ተከፍሎልሽ ስለነበር ጉርዱን ትበያለሽ እስከ ወሩ እስከሚያልቅ ድረስ ማለት ነው። እሱ ሲመጣላቸው አንድ ጉርሻ አያቀምሱሽም። እኔ እንግዲህ ብቻዬን ነኝ እንዳልኩሽ፣ እንዳውሬ አንድ 2 ሜትር ርቀውኝ ነው የሚተኙት። ሲተኙ በፍጹም ንክኪውን ሁሉ አይፈልጉትም እንደዚህ መቅረቤን። እኔ ደግሞ ልብስም ምንም የለኝም፣ ዝም ብዬ ነው የምተኛው። በቃ እነሱ ብርድ ልብሳቸው የወታደር ምናምን ነገር አድርገው ነው በኮዳቸው ሲጠጡ ማየት ነው። በቃ ዝም ብለሽ ማየት ነው፣ ምንም ማድረግ አይቻልም። እና ምናልባት እንደው እንበል ንጹሕ ሆኜ ልበልሽ ኢህአፓ ሳልሆን ብገባ ኢህአፓ ሆኜ መውጣ ነው የሚመስለኝ ከእነሱ ጋር ቢያስሩኝ። ምክንያቱም ሰውነትሽን እንድትጠይ ነው፣ አውሬ ነሽ ብለው ፈርጀው ነው የሚያስቡት። እርግጥ እነሱም ተሞልተው ነው ብዬ ነው እኔማ ያው እንግዲህ ያን ጊዜ ንቃት የላቸውም ትያለሽ።
ንቃተ ህሊና
ንቃተ ህሊናቸው ትንሽ ዝቅ ያለ ነን የምንለው ነው።
ዝቅ ያለ
በሱ እየተጽናናሁ ነው እንግዲህ እዛ ጋ ያለሁት ምናምን። ያው በመሀል ደግሞ እንደገና ይጠሩሻል፣ እንደገና ይደበድቡሻል፣ እንደገና ትመጫለሽ፣ እንደገና ደም በደም ነሽ ምናምን። እነዚህ እንዴት ዋልክም የለ እንዴት አደርክም የለ ይበላሉ፣ የተረፋቸውን እስከ መድፋት ይሄዳሉ። ይገርመኛል በቃ የሰው ልጅ የት ድረስ እንደሚሄድ ምናምን አሁን ሳስበው። ከዛ በኋላ እንግዲህ እንደው እድሜ ለግጥም ልበል እንዴ ነው ሊያስፎክር ይችላል። አንዱ በእስክሪብቶ ይጽፋል። እስቲ ጠይቁልኝ ርቃ ሳትሄድ ጌታዋ ቤች ሚስት ናት ዘመድ ምናምን የሚለው ግጥም ያለ አይደለም ቴዎድሮስ ላይ ያለው እሱን ይጽፋል።
አዎ አዎ
ከዛ ቀጥሎም እኮ ሌላ ግጥም አለው እሱ ነገር አልኩት፣ በርቀት እያነበብኩ ማለት ነው እሱ የሚጽፈውን እና ለልጆቹም ያነብላቸዋል። ትንሽ የመማር እንትን ያለው የሚመስል ልጅ ነው። በኋላ ታሪኩን እነግርሻለሁ። እና እንዲህ የሚላለው እኮ ምናምን ብዬ አንድ ሁለት ሶስት ስል ታጽፈኛለህ አለኝ።
ወዳጅነት ተመሰረተ።
አሁን ለመጀመሪያ ከሰው ጋር አወራሁ ማለት ነው በዚች ሰበብ። ከዛ መጥቶ ጠጋ ብሎ ንገረኝ እያለ መጻፍ ጀመረ።
ማስታውሰውን የአፄ ቴዎድሮስ ግጥም ጠቅላላ ብቻ በዛ ጊዜው እንዲረዝምልኝ ነው፣ ከሰው ጋር የመቆየት ጊዜው ማለት ነው። አጻፍኩት። በጣም ደስ አለው። ከዛ በሚቀጥለው ቀን ሌላም አይነት ግጥም ካለህ እኮ እኔ በጣም ደስ ይለኛል ግጥም ምናምን አለ። በጣም አጠገቤ ተቀመጠ ያኔ። አሁን በቃ ማውቃቸው ብዙ፣ ያው በቃልሽ የምታውቂው ብዙ ነገር አለ፣ እድሜ ለቃል ጥናት የሸመደድሽው ድሮ፣ እሱን ማለት ጀመርኩኝ። ከዛ በኋላ ማውራት ጀመርን። ይሄ ልጅ የሚገርም የሚገርም ታሪክ ያለው ልጅ ነው። እናትና አባቱ እንደ በዛብህ ተስለውት ነው የተወለደው እና ለደብረ ሊባኖስ እንዲያገለግል ሰጥተውታል። አድጎ እዛው ማለት ነው። እና ትንሽ ትንሽ ነፍስ አውቆ መላላክ ሲችል፣ ዕጣን ማቀበል ሲችል ወይም መቋሚያ ማቀበል ሲችል ነገር እዛ አስገብተውታል። እና አንዲት እማሆይ ጋ ነው እሱ የሚተኛው። አንዲት ልክ እንደዚሁ ሌላ የስለት ልጅ ሴት ልጅ አለች። እሷም እዚያ ያለች፣ አብረው ቤተ ክርስቲያን ያጥናሉ፣ እንደዚህ ወዲያ ወዲህ ይላሉ እንደዚህ። እና ሲያወራኝ በጣም romantic አድርጎ ነገር ነው ያወራኝ። እና በጣም ልጆች ናቸው ተብሎ ነው assume የሚደረጉት። እነሱ ግን ወደ ፍቅር እድሜ እየደረሱ ምናምን የሰውነት ሙቀት እየተለዋወጡ አይነት እንደዚህ እንደዚህ ሆነዋል። እና አንድ ቀን በጣም ዝናብ እየዘነበ ምናምን በቃ ተገናኘናል። ተኛን በደንብ፣ እማሆይ አይሰሙም አለ፣ እኛ ምናምን ምናምን ብሎ አውራልኝ። ካረግነው በኋላ ግን እንዴት ኃጢአቱን መመለስ እንደምንችል ማሰብ ጭንቀቱ ሊገለናል ሁለታችንም። ከዚያ የነፍስ አባት አለሽ ወይ አንቺ ምናምን ማባባል ጀመርናለ። እሳቸው ጋር ሄደን መናዘዝ አለብን። ምንም በቃ ቤተ ክርስቲያኑ አላስገባልናል ስሜቱ። ሄደው እኮ አቀባብለው ዕጣንም ሰጥተው ምንም ብለው ይመጣሉ። ግን በቃ በፍርሃት ነው የሚገቡት። እየቀፈፈን guilt ይዟቸዋል።
Guilt
አላ እንዲህ ስንል የእኔ የነፍስ አባቴ እንትን ናቸው ነው የሚባለው፣ ገብርኤል ነው የሚቀድሱት፣ ሐረር ገብርኤል። እነሱ ደብረ ሊባኖስ ሆኖ ነው የሚያስቡት። ከዚያ በቃ ሄደን እዛ መናዘዝ አለብን፣ ይህንማ ቤተ ክርስቲያን እንደዚህ እያየን እንትን ማድረግ የለብንም ተባባልን። ታዲያ በምን እንሄዳለን ስንል የስለት ገንዘብ እንስረቅ፣
ሌላ ኃጢአት።
ሌላ ኃጢአት ወሰድን። በቃ የሚበቃንን ነው ጸልየን ወሰድን። በጣም ያሳዝንሻል ሲያወራ ምናምን፣ ጸልየን ነው የወሰድነው አለ ገንዘቡን። ምክንያቱም ወደ መዳኛ ቦታ ልንሄድ ነው አይነት ነገር ነው ሀሳቡ። ከዚያ እንግዲህ ለማሳጠር ወደ አውቶቡስ ተራ መጣን አለ። ሰው እየጠየቅን ነው አለ። እዛው ወርደን እዛው ነው ጎማ እያቃጠሉ የሚለፈልፉ እብዶች ምኖች ምኖች ሁሉ እዛ መንገዱ ዳር አሉ። በቃ የእነሱን ጎማ እየሞቅን እዛ ጋር ጥግ ላይ ይዘን ቁጭ አልን አለ። የሚቀጥለውን የሐረር መንገድ ሊያደርጉ ማለት ነው። ሄዱ ሐረር፣ የቁልቢ ጊዜ ነው አለ እና አጋጣሚው ጥሩ ነው ለማግኘትም በቃ እናገኛቸዋለን ብለን እሷ በሴቶች መግቢያ እኔ በወንዶች ልንፈልጋቸው እንግዲህ ሰውዬ እኔ አላቃቸውም፣ ምልክት ነው የነገረችኝ አለ። እዚህ ጋር ትልቅ እንትን አላቸው፣ ሽታ የሚመስል ነገር አላቸው፣ በሱ ትለያቸዋለህ ብላኛለች። ከዚያ ትንሽ ረሃብም አለብን አለ። አንድ ሰውዬ ደግሞ በሬ አርዶ ብሉልኝ ይላል አለ። የስለት ነው እና ና እንጂ አንተም ልጅ ና ና ና ብላ ይለኛለች። እሷ ሄዳለች አለ እሱ። እዛ ልበላ ሄድኩኝ፣ በላን። ማወራረጃ ያስፈልጋል ምናምን አሉና ከዳገቱ ወርደው ከቤተ ክርስቲያኑ ታች ካሉት ጋር እናገኛለን ብሎ ይዞኝ ይሄዳል አለ። ሄድኩኝ። እዛ ጋር ደረስን፣ ጠላ አገኘን፣ ጠጣን። ከዛ ወደ ታች ደርሰን እንመለሳለን አለኝ አለ። ይዞኝ ሄደ። ሄድኩኝ አለ። ኋላ አንድ ቦታ ስደርስ መኪና አለው ታች ከቆሙት ውስጥ አንዱ ጋር እና ደረስ ብለን እንምጣ አንድ ቦታ ብሎ ጫነኝና ታሪኬን ጠየቀኝ አለ። አወራዋለሁ አለ እና እኛ ቄስ ተገኝተው ብቻ ያ ነገር ወርዶልኝ ምናምን እያልኩ አስረዳዋለሁ አለ። ይዞኝ ሄደ አለ። አንድ የሆነ የታጠረ ግቢ ይዞኝ ገባ አለ። የሆነ ሰውዬ ሰጠኝ አለ። ሰውየው ወሰደኝ አለ። እስቲ ወደዛ ሂድ አለኝ አለ። ወደዛ ሄድኩ። ወደዚህ ተመለስኩ። ቁጭ በል በቃ አሁን ምሳ ትበላለህ፣ ከዚያ እናወራሃለን ምናምን አለኝ። ምሳ በላሁ። ከዛም በኋላ ነው ምናምን ነገር ለስላሳ ነገር አመጡልኝ አለ። እሱን ጠጣሁ። ከዚያ በኋላ እንግዲህ ጉዟችን ነገ ጠዋት ነው የሚሆነው፣ በዚህ በጥሩ ሁኔታ ታድራለህ፣ ብርድ ልብስ እዚህ ጋር አለልህ ምናምን ምናምን። እንዴ ወዴት ነው የሚሄደው?
በቃ እኮ ያመጣ ሰውዬ እኮ ሰጥቶን ሄዷል። አሁን አንተ ከእኛ ጋር ነው የምትሆነው። ቀስ እያልን እናስረዳሃለን ለምን እንደምንፈልግህ። እንዲህ እፈልጋለሁ እኔ ያቸው ኃጢአቴ ነች ያለችብኝ፣ ሌላ ነገር ምን አድርጌ ነው የሚፈልጉኝ እያልኩኝ ነው። ሁለተኛ ቀን አደርኩኝ፣ ሶስተኛ ቀን አደርኩኝ። አራተኛ ቀን ላይ የሰውነት ማፍታቻ ልምምድ አለ እና ተባልኩና ወደ ውስጥ ስንገባ የሆነ መለማመጃ ቦታ አለ ሰዎች የሚሮጡበት ምናምን ሰልፍ ምናምን። ከዛ አሁን ብጮህም አልሰማበት የትም ማንም እንትን የሚለኝ ቦታ አይደለም አለ። ስለዚህ የሚሻለው በቃ እንደ ሰው ልሩጥና እስቲ መጨረሻ የሚሆነውን አያለሁ እያልኩኝ ያለው አንድ ቀን ወደ ድሬዳዋ ይዘውን ሄዱ። ከድሬዳዋ ኤርፖርት፣ ከኤርፖርት ቤተ መንግስት አመጡኝ። እዚህ special training አሉና ወደፊት special force ነው የምትሆኑት፣ ትልቅ ስልጣን ነው፣ ትልቅ እንትን ነው ምናምን እያሉ ቀሰቀሱን አለ። በቃ ዝም ብሎ ወጣትነት ያለ ያቺ ልጅ ትዝ ትለኛለች፣ የሆን ነው መሰለኝ የሚላት ይሁን ትዝ ትለኛለች፣ ግራ ይገባኛል አለ። እና ስልጠናው ቀጠለ አለ። ምግብ በደንብ ትበላለህ ምናምን ትላለህ፣ አንድህም ከአንድ ጋር አትተዋወቅም አለ። እነዚህ ሁሉ የምታያቸው በድንገት ነው የምንተዋወቀው።
በድንገት እንደዚሁ
አንደኛው ይሄኛው ብሎ አሳየኝ። ከኢሊባቡር አካባቢ ነው የመጣው፣ እናቱ ጥላው ሄዳ ምናምን፣ ምንም አይነት human connection የሌለው ከሌላ ሰው ጋር እና nature ኡ ያ ነው። ይሄንን ንጹህ ከሆነ ይሄ ቤተ ክርስቲያን ውስጥ ያኛውን እንደዚህ እንደወሰዱት ነው የሚያወራኝ። ሁሉም እንደዚህ እንደዚህ አይነት ታሪክ ነው ያላቸው። እንደው ጊዜ ካለ ያወራሃል፣ እንደውም አሁንማ ለመድኩህ ምናምን አለኝ። አሁን እንደ ሰው ነው ከምግቡም ያካፍለኛል ምናምን እንደዚህ እያለን መጣን። ከዛ መጨረሻ ላይ በቃ ሰልጥኜ ጠባቂ ሆንኩኝ አለ። እና የመንግስቱ ጠባቂ እንትና ጠባቂ እንትና ትደለደላለህ፣ ደንበኛ እንትን ነው። ዋናው ስራችን ግን እኛ መንግስቱን መጠበቅ ነው የተመደብነው አለ። እዛ ሳሎን ድረስ የሚጠብቅ ሊኖር ይችላል እና ተዘጋጅ ስትባል ብቻ ተዘጋጅተህ እንትን ማለት ነው አለ። በኋላ ግን ይሄ የውጭው ነገር በጣም ከረረና ከጊዜ በኋላ ከረረና አናርኪስቶች አሉ እዚህ ቦታ፣ እዚህ ቦታ ጸረ ህዝቦች አሉ ትባላለህ። በጂፕ ሞልተህ በላንድ ሮቨር ሞልተህ ትሄዳለህ። ኦፕሬሽን ካለ ኦፕሬሽን ሰርተህ ትመለሳለህ ይላሉ። እና የእኔ መርማሪ አይወዱትም። መጥቶ ሲወስደኝ ምናምን በቃ ከተግባባም በኋላ ይደብራቸዋል። ይሄ እኮ የመጨረሻ ፈሪ ብታየው፣ ኦፕሬሽን ወጥቻለሁ አንድ ቀን ላንድ ሮቨር ስር ተኝቶ ነው የተገኘው። እኛ ስንታኮስ እነዚያ ጸረ ህዝቦቹ ከፍተውብን ተኩስ እሱ እዛ ስር የተገኘ እኮ ነው። አሁን አንተን ደብድቦ ምን አባቱ ሊሆን ነው ይናገሩታል። እዛው ነው። አሁን መፍራት ጀመረ። ከደጅ ሆኖ ያስጠራኝ ጀመረ። ራሱ መግባት ሁሉ ደበረው ራሱ ማለት ነው። እና ይሄ ልጅ በዚያን ጊዜ አለ እንደዚህ ስንመላለስ ወጣ ወጣ ማለት እንችላለን። ሌላ ግንኙነት የለንም አለ። ከማንም ሰው ጋር እንድትገናኝ እናት አባት የለህም፣ ምን የለህም። በቃ ከጊዜ በኋላ እየጠፋን 4 ኪሎ ሴቶች ጋር መሄድ ምናምን ጀመርን አለ። ያው በውትድርና እንግዲህ በዘብም በሚቆመው ሽርክና በምናምን እያደረግን እንወጣለን አለ። አንድ ቀን ጽዮን የአንድ ትልቅ አሮጊት ሴትዮ ኮማሪት ነገር ናቸው ካዳሚ ሆና አገኘኋት አለ። ቡና እያፈላች ጫት እየቀነጠሰች ምናምን ቁጭ ብላ አልተዋወቅንም። ዝም ብሎ ያው እኛ ስምሪት የምንለው አለ። አንዱ አንዷ ቤት ይገባል፣ አንዱ አንዷ ቤት ይገባል። ያው ማደርም ከቻልን እናድራለን፣ ካልቻልንም እዛ ትንሽ ቆይተን ተመልሰን ካምፕ በመጣንበት ሁኔታ ወደ ቤተ መንግስት እንመለሳለን አለ። ከዛ ማውራት ጀመርን አለ። እና ሴትዮዋን ዝም ብዬ ማጫወት ጀምሬያለሁ፣ ቢራ ጋብዣለሁ ምናምን አለና እቺ ልጅ እንዴት ናት ምናምን ስላቸው አይኔ ወደ እሷ የዞረ መሰላቸውና አለ ኧረ ገልቱ ናት፣ እንደው ገልቱ ናት፣ ምንም የማትማር እንዲሁ ከቤቷ እንደወጣች ያለች ናት፣ እንደው ዝም ብላ በቃ ምናምን። እኔም እኮ እንደ ቤት ልጅ ዝም ብላ እንደው ቡና ታፍላልኝ ብዬ ከሐረር ቁልቢ ገብርኤል ነው ይዣት የመጣሁት አሉኛል። መድኃኒዓለም ያለ እኔ ደነገጥኩ አለ። አሁን አይኗን ሳያት የሆነ ነገሯ ይታየኛል አለ። ግን አልደፈርኩም ልጠይቃትም፣ ከየት መጣሽ እንዴት እላታለሁ ሰው ቤት ገብቼ ምናምን ብዬ ነው። ቁልቢ ሲሉኝ ከቁልቢ አልኳቸው።
ምን ነው የቁልቢ ልጅ ነህ እንደዛ አካባቢ ነህ አሉ። አይ እንደው ዝም ብዬ አንድ የማውቀው ታሪክ ስለነበረ ምናምን ስል አሁን እሷ አይኗ መከፈት ጀመራል። ድምፄን በደንብ ማስተዋል ጀመረቻል። ከዛ እኔም ያው እዚህ አሁን በቃ ቤተ መንግስት ገብቼ ቀረሁ፣ እዚህ ውስጥ ነው የምሰራው። ግን እንደው የህይወት ታሪክማ ሰውማ ከተነሳበት መቼ ይውላል ምናምን እያልኩ አስረዳቸዋለሁ አለ። አሁን ልጅቷ እሳቸው ወደ ጓዳ ገብተው ሲያንጎዳጉዱ ስምህ ማን ነው አለችኝ። ስሜን ነገርኳት አለ። ውይ ብላ እንደዚህ ብላ ቀና ስትል እንባዋ ነው የሚወርደው አለ። እንዴት እንደደነገጥኩ ልነግርህ አልችልም አለ። በቃ በትክክል እሷነቷን እኔ ደግሞ ሳረጋግጥ ታሪኬን ነገርኳት። ልጠይቀኝ እንደምችል እየመጣሁ እንደማያት በቃ ቀጠሮ አበጃጀን አለ። አሁን በጣም የሚያሳዝነኝ ነገር እሱ ነው አለ። ምኑ ስለው እንዲታሰራለሁ ብዬ ሳልገምት ብዙ ፕሮግራሞች ከእሷ ጋር ቀጠሮ አስተካክዬ ነበር አለ። አሁን እንግዲህ ምን እንደሚያደርጉን አላቅም፣ የት ካምፕ እንደሚመድቡን ወዴት አድርገው እንደሚያርቁን ከዚህ አላቅም። ምክንያቱም ትልቅ ወንጀል ነው። እንግዲህ ተመልከቺ፣ እነዚህ ሰዎች በንጽህና የተመለመሉ ናቸው። በንጽህና ተመልምለው አንዲትም ጥፋት ትገንባቸዋለች። ምክንያቱም እቺ ባቄላ ነገር ይሆናል። Most probably መታ እንዳጣችሁ ነው የሚገምተው። ያው የሆነ ነገር ቋጥራ እስካልመጣችና መታሰሩን እስካልሰማች ድረስ ብዙ ግን ሞክሯል። ሲሞክር አየዋለሁ። ዘቦች ሲመጡ ሄዷን አናግሮ ሲመለስ ምናምን እንዲህ አይነት ልጅ ከመጣች ለማለት ማለት ነው። እና በቃ እኔ እናንተ ታሪክ ነጋሪ ሆኛለሁ ማለት ነው እያልኩ ቀልድበታለሁ። እና ሁሉም ታሪካቸው የዚህ አይነት ነው። እና የዚህ አሁን በጣም ጥሩ ምሳሌ ነው ለኔ፣ ህይወት የት አንስቶ የት ጋር እንደሚያደርሰው ሰውን የምታይበት ሙሉ ታሪክ ነው። More or less እንዳልሽው ፊልም የሚሆን አይነት ነገር ነው።
በጣም።
እና ደግሞ complete ነው። ህይወት አንዳንድ ጊዜ complete circle ትሰራልሻለች እና ፈጠራ አያስፈልግሽም፣ ብዙ መጣር ያለብሽ አይመስለኝም።
በጣም በጣም።
እና የመንግስቱ ጠባቂ ብዬ እንደ ማስታወሻ ይዤዋለሁ። እና ይሄ ሰው እንደዚህ አይነት ሰዎች ጋር ነው እንግዲህ እዛ ውስጥ የነበርኩትና አንድ ቀን ሌሊት ከሌሊቱ 9 ሰዓት መጥተው በቃ እያዋከቡ ነው የወሰዷቸው። I don't know። ከዛ በኋላ በሶስተኛው ነው በአራተኛው ቀን ሳይገሏቸው አይቀሩም አሉ ዘቦቹ። እና ልጁ ሲሄድ የሰጠኝ እንደው ብትጠቅምህም ባትጠቅምህም ለጥፍር መቁረጫ እንኳን ታገለግላለች ብሎ አንድ አዲስ ምላጭ ሰጥቶኝ ነው የሄደው። ከዛች ከማስታወሻ ደብተር ውስጥ አውጥቶ በቃ ሌላ ምን ልስጥህ፣ ምንም የምሰጥህ ነገር የለም፣ እስክሪብቶ ብትይዝ አያጽፉህም፣ ስለዚህ እቺ ምላጭ ያዛት ለማንኛውም ብሎ ያቺ ምላጭ ሰጠኝ።
በሀሳብ ካንቺ ጋር ነኝ በውል ነው ያጣሁሽ ሩቅ ስለሆንሽብኝ ቀኑን አላውቀውም መቼ ትመጫለሽ ናፍቆትሽ ገረፈኝ። በሀሳብ ካንቺ ጋር ነኝ በውል ነው ያጣሁሽ ሩቅ ስለሆንሽብኝ ቀኑን አላውቀውም መቼ ትመጫለሽ ናፍቆትሽ ገረፈኝ። መቼ ትመጫለሽ ሌሊት በህልሜ ያየሁሽ። ኧረ መቼ ይሆን የምትመጪው እባክሽ? የተራበው ዓይኔ አይቶ እንኳን እንዲጠግብሽ ጤና ነስቶ ናፍቆትሽ አሰቃየኝ መልክሽ በሕልሜ ሁሌ እየታየ ጤና ነስቶ ናፍቆትሽ አሰቃየኝ መልክሽ በሕልሜ ሁሌ እየታየ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። አድማጮቻችን፣ እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው።
እናት ገንዳ። ጠላት እጅ ሲወድቁ፣ በሰው እጅ ሲወድቁ መኖር መቼ ምቹ፣ ይጮኻል ቁስሉ፣ ያዣል ገላ ሁሉ ይደማል አይታችሁ። እናት ገንዳ ብቻ ሕይወት መቀነቻ፣ ሆድ መሙያ ማቆያ ነፍስን ማሰንበቻ፣ ቱሩ ትርፍራፊ የእህል ዘር ማከቻ። መች ይኖራል ገላ መቻል ሰውነቱ፣ ይቀረፋል ቆዳ ይበጠሳል ጣቱ፣ ይነቀላል ጥፍሩ ይፋጃል እሳቱ። ዛሬ ገላ የታል መቻል የትላንቱ፣ ይጠበሳል ጀርባ ይፈላል ዘይቱ። ሰውነትስ ምኑ ኧረ ገላ ምኑ፣ ደም ስሩን ሰርስሮ አጥብቆት ብሎኑ፣ መግልግቷል ሥጋው ደም ይረጫል ካይኑ። ግን ሰው መቼም ሰው ነው ባሕሪውን አይስት፣ በቁስልም ታጥሮ ራበኝ ይላል አንጀት። ሆድ አፍን ያስጮኻል ይናገራል ወስፋት፣ እስር የአገር አሳር ግርፍና ሰንሰለት፣ እኮሩበት ግቢ ናጠጡበት ቤት፣ ልኑር ብሎ አይኖር ልሙት ብሎ አይሞት። እናት ገንዳ ብቻ ሕይወት መቀነቻ፣ ሆድ መሙያ መቆያ ነፍስን ማሰንበቻ፣ ቱሩ ትርፍራፊ የእህል ዘር ማከቻ፣ የአንጀት የቆሽት ስንቅ የነፍስ አቁማዳ፣ የከፋው አስታዋሽ የእስረኛ መከዳ፣ ያች አገር ቀላቢ ያች አገር ተራዳ፣ የዝልዝል ኮረጆ ፍቅር እናት ገንዳ። ኑሮ አይሉት ሕይወት የሕይወት ቅራፊ፣ ሞት ብለው አይፈሩት ከሞት ምላፊ፣ በመሃል ላይ ሊቀር ምስኪን ተንሳፋፊ፣ ተዘርግቷል በገፍ ተሰጥቷል በሰፊ፣ የሰውም የእህልም ዝልዝል ትርፍራፊ። እናት ገንዳ ብቻ አዋዩ መጋቢው የራቡ አሳላፊ። 1971 ነሐሴ ይላል። ፍርፋሪ እኮ ፍርፋሪ አይባልም፣ እዛ ዝልዝል ነው የሚባለው። ለሁሉም ነገር ስም ካላወጣሽ አይገፋማ።
አይገፋማ።
እሷም እናት ተባለች፣ ገንዳዋም እንግዲህ ፍርፍሩም ያ ትርፍራፊውም ዝልዝል ነው የሚባለው። የእሱ ሕይወት አትራፊነት የእውነት ነው የሚሰማሽ። መብላቱ ሳይሆን የሚበላ መኖሩ ነው የሚያኖርሽ። Simply ያ ውጪ ይሄን አልበላም ይሄን እበላለሁ፣ ዘይት በዝቶበታል ምን ብሎበታል የምትይው እዚህ ጋር ምን ማለት እንደሆነ ታይዋለሽ። እጅ የተጠራረገበት ሊሆን ይችላል፣ ፍርፋሪው ምናምን ምንም ብቻ እህል ይሁን ብቻ እህል ይሁን ብለሽ የምትኖሪበት ቦታ ነው። ምክንያቱም ከእሱ አቅራቢያ ያለው ሞት ብቻ ነው። አየሽ፣ አማራጩ ሌላው አማራጭ ጽንፍ ነው፣ ሌላ ቦታ ነው ያለውና እዚያ ገደል ከመግባቴ በፊት ትንሽ survive ለማድረግ ልበል የሚለው የተስፋ ቃል ትመስለኛለች እናት ገንዳ።
ሁሉም ሰው እኩል ነው።
አዎ እውነት ነው። በጣም እኩል ነው።
እሱ ነው።
በእኩልነቱ ሌላውን ባህሪ ለማየት ትችያለሽ። በእኩልነቱ ውስጥ እኩል ባይሆን ባህሪውን ለማየት አትችይም ማለት ነው እኮ። ለምን ከፍ ያለውን ሰውዬ በትንሽ ነገር አትጠረጠሪውም፣ ይሸፋፈንብሻል።
ተሸፋፍኖ መኖር ይችላል።
ስለዚህ እሱን መንገድ ያጥርብሻል። ስለዚህ ነው እንትን የሚለው የሚመስለኝ። አሰፋ ጨቦም አንድ ጊዜ የጻፈው ነገር ትዝ ይለኛል። እንዲህ ጊዜው ከፍቶ እንዲህ ርቃናችንን ባያስተያየን ጥሩ ነበር ብሏል ስለ እስር ቤት ሲጽፍ።
እውነት ነው
እና እሱ በደንብ ይመጣብኛል እንትኑ። ለምን ትልቅ ነው የምትዩ በሚኒስትር ደረጃ የምታስቢው ሰው እንደ ሕፃን ልጅ በትንሽ ነገር ሲነጫነጭ ወይ ካርታ ስትጫወቺ ወይም የሆነ ትንንሽ ክርክር ሲደረግ ሲያኮርፍ እንደዚህ እንደዚህ ታዩና ይገርማል። በቃ ሩቅነቱን ውጭ የሆነሽ ሚኒስትር ነው የምትዩ ሰው ነው እንግዲህ እዚህ ሲመጣ ሲነጫነጭ ታየዋለሽ። ካርታ እንግዲህ በውሃ ነው የምንጫወተው እስር ቤት ውስጥና በውሃ ነው የምትቀጪው ከተሸነፍሽ።
እንደ ልብ የሚገኘው እሱ ነው።
እንደ ልብ የሚገኘው። ለነገሩ ይሄ ማዕከላዊ ነው። እዚህ by the way ቅድም አላወራነውም እንጂ አንድ ኩባያ ነው የሚሰጥሽ በቀን ውሃ። ሰው አብቃቅተሽ መጠጣት ነው ያለብሽ።
ያንተ ፋንታ ነው።
የሚወራረድበት ነገር ስለሌለ ግን ያው በቀን አንዴ ነው። By the way እናት ገንዳ በቀን አንዴ ነው። ያው በቀን አንዴ ትበያለሽ፣ አለቀ። ቁርስ የለም ምሳ መብላት ማለት ነው። እና ብዙ ህይወት እንዲህም ይኖራል የሚለውን ነገር ያሳይሽና ይህ አሁን የምናየው ነገር ሁሉ ቅንጦት ይመስልሻል። እንዲህ ዞር ብለሽ ብታስብ እንደዚያ ነው።
እውነት ነው።
ያው comparative ነው፣ relativity ነው። እንግዲህ በብዛት እኔ ረሃብ ተሰማኝ አልልም እዛ በነበርኩ ጊዜ። ሌሎችም ሰዎች ሲሉ አልሰማሁኝም። ምክንያቱም ጭንቅላትም ይገዛዋል ይመስለኛል ሆድን።
ይገዛል። አዎ።
አዎ። እና የተገኘች ዕለት ይከፍተዋል እንደ ቁልፍ
አምጣ ይላል።
አምጣ ይላል። ያልተገኘ ዕለት የለም ብሎ ዘግቶታል።
በደርግ ጽሕፈት ቤት ከብዙ ሰው ጋር ተገናኝተሃል ነብይ።
ጽሕፈት ቤት አዎ።
ያነሳናቸው እነዚህ የመንግስቱ ጠባቂዎች የሚባሉት 19 ሰዎች አሉ።
አዎ አዎ
ብርሃነ መስቀል፣ ዘሩ ክሸን እነኝህን ሁሉ አግኝተሃልና
አዎ። ዘሩክሸን አልነበረም። ዘሩክሸንን እንዴት መሰለሽ ሳነሳው የነበረው፣ ብርሃነ መስቀል እኔ ስመጣ ዘሩክሸን መሰልኩት። ከርቀት ሲያየኝ እንግዲህ እኔ ዘሩክሸንን ድሮ አላውቀውም፣ ግን ያው እነሱ ደግሞ እዚያው ሜዳ ይተዋወቃሉ ይመስለኛል። እና እኔን ሲያየኝ በዚህ የተነሳ ነው።
በዚህ የተነሳ ነው ነገሩ። እሺ፣ ከነኚህ ከ19ኙ ጠባቂዎች መካከል ስትለያዩ ምላጭ ሰጠህ አንደኛው።
አዎ ነገሩ።
የምላጩን ታሪክ ንገረን።
አዎ አየሽ፣ ያን ጊዜ ከነሱ ጋር ከነዚህ 19 እስረኞች ከኔ ከተለዩ በኋላ ሌሊት ከወሰዷቸው በኋላ ወደ ምትቀጥለዋ ክፍል ጠበብ ወዳለችው የመጨረሻ ጠባቧ ክፍል እቀየራለሁ ቦታ። ስቀየር እንግዲህ የምቀላቀለው ብርሃነ መስቀልና ግብረ አበሮቹ ተብለው የታሰሩት ልጆች ጋር ነው። እና እዚያ ውስጥ 10 ሆነናል። ቦታው ጠቦናል። እንዳልኩሽ ያው ዝም ብላ ባኮ ውስጥ እንደተኛሽ ያህል ጠባብ ናት እና packed እንደሆነ የሲጋራ ቁጠሪ ነው፣ እንደዚያ አይነት ነገር ነው የምንመስለው የነበረው። እና እነሱ አንድ ባህል አላቸው። የእነ ብርሃነ መስቀል ልጆች እንትን ያጨሳሉ ሲጋራ። ሲጋራ ደግሞ ይሄ እንደዛሬው ደህና ደህና ስም ያለው እንዳይመስልሽ፣ ግስላ የሚባለው filter ም የሌለው ነው በዚያን ጊዜ የነበረው። እና ቀን በዘቦቹ ያስገዙና እዚያችው አየር ልትወጣ የተዘጋጀች እንደዚች እንደ መስኮት ነገር የተሰራችው ክፈፍ ላይ ያቺ ሲጋራ ትቀመጣለች። አጫጫሳቸው እንግዲህ እኔ አላጨስም፣ እነሱ አጫጫሳቸው communal የሚባለው አይነት ነው፣ የጋራ ነው።
አንድ ሲጋራ ይለኩሳል፣ ይቀባበላሉ።
በቃ አንድ አዎ ይቀባበሉታል። የጠማው ሄዶ ያነሳል። ማታ ነው እንግዲህ ችግሩ። እኔ ላውራልሽ የፈለኩት አንዲት ትንሽ story ስላለች እሷን ታሪክ ልነግርሽ ስለፈለኩኝ ነው። እንግዲህ በተራ በተራ እያነሱ ያጨሳሉ። ግን ሲያጨሱ ሌሊት እንደምታውቂው እስር ቤት ውስጥ እንኳን እሳት ሌላም ነገር አይፈቀድም። ክብሪትም የለም፣ ላይተርም የለም። ስለዚህ ምንድን ነው የሚደረገው? ከሆነች ጨርቅ ላይ ስንጥር ጨርቅ እንደዚህ ተርትረሽ ታወጪና እሷን ላይ ትሰቂያታለሽ፣ ግድግዳ ላይ ትለኩሻታለሽ። እሷ ሌሊቱ ሙሉ ቀስ እያለች ትጨሳለች እንደ ጧፍ።
እንደ ጧፍ።
አንቺ እንግዲህ ሲጋራ ካማረሽ ትነሽና እዚያች ላይ ለኩሶ ያማረው ሰው ያጨሳል። ከዛ እሷን ተቀባብለው ደግሞ ካለቀች ያቺ ጨርቅ አታልቅም። እቺ ጨርቅ ኬት ትመጣለች፣ ጨርቅ ኬት ይመጣል ብለን እንጠይቅ። እንግዲህ አሁን እንደነገርኩሽ ከነ ብርሃነ መስቀል ጋር ከታሰሩት ውስጥ አንዱ ኩታ ነበረው።
ኩታ
ኩታዋ እንዲህ ተነጥላ ከዳር እስከ ዳር ታለብሰናለች። በቃ እንደ ብርድ ልብስም እንደ አንሶላም እሷን ነው የምንጠቀመው። ግን አሁን ደግሞ እንደ ሲጋራ ማያያዣም እንጠቀምባታለን።
መለኮሻ።
So በየቀኑ ስትሰነጠር፣ በየቀኑ ስትተረተር እንግዲህ እየቀነሰ ነው ቁመቷ የሚመጣው በዚያውና እንዲሁ visually እንደ ፊልም ብታስቢያት በጣም የምትታይ ነገር ናት። ታሳዝናለች። ያው እሷም መቃጠል ነው ጣዋ ማለት ነው እንግዲህ መጨረሻው እንደዛ ነው የሚሆነው። ከዚያ ይህችን ለምን አነሳኋት? እንግዲህ እቺ ኩታ የራሷ ታሪክ ደግሞ አላት። አንድ ቀን በአስሮቹ ሰዎች ላይ ተጨማሪ አንድ ሰው ይመጣል። ክፉኛ ተደብድቧል እና መጣ፣ መካከላችን ገባ። አስተኙት ተባለ። በግድ ተፈለቃቀሽ ይገባል መቼም እና pack ውስጥ ገባ እና ግን በጣም ተጎድቷል። ምግብ እንኳን ለመብላት መርጠን ከእናት ገንዳ የመረጥነውን ያንን ስብ የሆነ ነገር የምንለውን ወጥ የነካው ዳቦ እንኳን ብንሰጠው በጭራሽ ሊታኘክለት አልቻለም። በጣም ሰውነቱ ተመቷል፣ ተጎድቷል። ቀኑ ሙሉ የዋሉበት ይመስላል እንትኑ ስታየው እና ስገምት በነጋታው እነግራችኋለሁ ያላቸው ነገር ነው የሚመስለኝ። ያችን ነጋታ ግን ሌሊቷን እሱ እንደማያድር አውቋል እና ብዙ ልናግዘው እንትን ብለናል። ግን እግሩንም ብትደበድቢው already ቆሳስሏል፣ ደማምቷል።
ሌላውም ሰውነቱ እያንዳንዱ ያልተመታ ቦታ ያለ አይመስልም። ስለዚህ እሱ ከብዶን ምንም አላረግንለትም ነበረ። ጠዋት 11 ሰዓት ያው በግድ ተነሱ እንባላለን ለሽንት ቤት፣ ከዚያ ወዲያ መሄድ ስለማይቻል። So እንደውም ሲመጣ አንድ ሰው እያለ ወታደሩ ሁልጊዜ ሆስፒታል መሰላችሁ የምተኙት ተነሱ ይላል እና ተነስተን እንሄዳለን። ስንሄድ እኔ አልሄድም አለ ሰውየው እና እኛ ሁሉ ሄደናል። ስንመለስ እኔ ራስጌ ጋር ያችን ምላጭ አስቀምጫታለሁ። ከዚያ ደርሰን ስንመጣ ሰውየው በዛች በኩታችን ጥቅልል እንዳለ እንደተኛ ነው፣ ግን ያስጓጉራል ነገር። በኋላ ብርሃነ መስቀል እንዴት ነው ወንድሜ እንርዳህ እንዴ፣ ምን ነው አሞሃል እንዴ ምናምን አለው። አይ ደህና ነኝ ይላል። በጣም በሰለለ ድምፅ ነው ደህና ነኝ ይላል። ትንፋሹ ቁርጥ ቁርጥ እያለ ነገር። ከዚያ በኋላ ኩታዋን ገለጥ አድርገን ስናይ ይህንን ሙሉን ቆርጦታል አንገቱን እና እንትኑ ወጥቷል። Aorta ው ይሄ ትልቁ ቧንቧ የደም ቧንቧ ይዞታል በእጁ እንደዚህ። So መመለስ አልፈለገም ማለት ነው። That was the end of እንትን እና I think ሰዎቹም እንዳያያዛቸው እንደማይለቁ ታውቋል። እሱም አለመናገር ፈልጓል። በሁለቱ መሀል ብዙ ተቀጥቅጧል። ስለዚህም የመጨረሻውን ራሱን በራሱ በማጥፋቱን መርጧል። ያቺ ታሪካዊ ምላጭ እንግዲህ እዛ ጋር ተቀምጣ ለሱ ጠቅመዋለች። ከዚያ በኋላ ጠዋት አለፈ፣ ሞተ እና ተሰማ በዘቦቹ። አባዲና ተጠራ። የሌለ እና ያለ ግርግር በጠቅላላ ሞላ። ለመጀመሪያ ጊዜኛ ያለ ሰዓታችን ደጅ ፀሐዩ ጋር ውጡና ቆዩ ተባለ። እሱ እስከሚታይ እስከሚመረመር እንደዚህ ያቺ ኩታ እንግዲህ የእሱ መጠቅለያ ሆነችና አንስተው ይዘውት ሄዱ። እኛም ከዚያ በኋላ እንግዲህ ምርመራ ጀመርን እንደገና።
ምላጩን።
አዎ፣ ምላጩን እንዴት ይዞ ሊገባ ቻለ? መጀመሪያ ዘቦቹ ጋር ነው ጥያቄው። ቀጥሎ ግን እዚህ ምላጭ ነበር ወይ? ማንም ሰው ማንም ምንም እንደሌለን ነው የሚታወቀው። ፈትሸውን ያስገቡን ከወራት በፊት። ስለዚህ ጥያቄው ሊነሳ አይችልም ተባለ። ራሱ በሆነ ዘዴ ይዞ ገብቶ መሆን አለበት ተባለ። Then ነገሩ በዛ በቃልን። ግን ደሙን ምኑ ማጠብ ስለነበረብን at least አንድ ቀን ንፋስ አገኘን። ሁሉ ነገር መስዋዕትነት ይጠይቃል ያልኩሽ ለዚህ ነው። At least 10ኣችን ንፋስ እንዲመታን እድል አገኘን። ነገሩ አሳዛኝ ቢሆንም እንኳን እና ያቺ ኩታም በዛ ተጠቅልላ ያን ሁሉ ውለታ ከዚያ ወዲያ እንግዲህ ሲጋራ ማጨስ እንዴት እንደሚቸግር ሁሉ መገመት አያቅትሽም። ከዚያ በኋላ ስንሰማ ወደ ከኢሉባቡር አካባቢ እንደዚህ ነው የመጣው። ተጠሪ ነበረ የደርግ፣ ግን የሌላ ድርጅት አባል ነህ ተብሎ ነው። ሰርጎ ገብ እንደሚባለው ነገር አለ አይደለ? Infiltrate አድርገሃል ተብሎ ነው ተጠቁሞበት ነው ይመስለኛል የመጣው። የኢሉባቡር አካባቢ አንደኛ ተጠሪ እንደዚህ የነበረ ሰው ነው ሲሉ ሰምቻለሁ። እና ያሳዝናል በጣም። ዝም ብዬ ሳስበው ምንም ሳንለው በሞቱ ሁሉ ያሳዝነኛል። ማለት mostly አብረሽ የሚታሰርን ሰው ታወሪዋለሽ፣ በዚህም ሆነ በዚያ ትጫወቻለሽና
ከባድ ናቸው እንደዚህ አይነት ነገሮች።
በጣም። በዚያ ላይ ደግሞ ላንቺ ነው የቅርብ ቤተሰብ የሚሆነው ነው ያየሽ። ስለዚህ ታሪክም ትቶልሽ የሚሄደው ላንቺ ነው እና ብዙ ጊዜ እንደዚህ በቀረቤታ ህይወቱ ሊያልፍ የተቃረበ ሰው እንደው ተስፋ ሲቆርጥ እንኳን ነው የምልሽ፣ የድሮ ሰው፣ የድሮ የኢህአፓ ሰው ተስፋ ቆርጦ እንኳ ከሆነ የሆነ አንድ ነገር ነግሮሽ ነው የሚሄደው። ድንገት ከተረፍሽ የምታድኚው ነገር ካለ፣ የምትረጂው ነገር ካለ ነግሮሽ ነው የሚሄደው። እሱ ግን ሊነግረን አልቻለም። In fact ያው ስሙን ብቻ አወቅን እንጂ ቦታውን እዚያው እርስ በርስ ስንነጋገር አጠገቡ ለተኛው ልጅ፣ ገና እንደመጣ የሰማ ልጅ፣ ዘቦቹ ሲጠሩት እነዚህ የሰሙት እነዚህን አገናኝተን የሆነ ሰው እንደነበረ ገባን እና ብዙም ሳንጠግበው ይባላል እንዴ አይባልም፣ ሳንጠግበው አይነት ነገር ነው። ብቻ ተለያየን። በጣም ያሳዝነኛል ሳስበው ሁኔታው ከባድ ነው።
በጣም በጣም። ከወታደሮቹ ጋር ያው በዛው ተለያያችሁ።
በዛው ተለያየን።
እንግዲህ አንድ እውቀት ነበራቸው የእያንዳንዱን ሰው መኪና ያልከኝን ምናልባት።
ከዚያ እንግዲህ አዎ በኋላማ እንግዲህ እንደነገርኩሽ በዛች በግጥሟ ምክንያት ከዚያ ልጅ ጋር ከተግባባው በኋላ ሁሉም እንደ ሰው ያዩኝ ጀመር። So እንዳልኩሽ መርማሪ የሚይዞኝ ሲመጣ ይሰድቡታል፣ ለኔ መደገፍ አይነት ነገር ስሜት ውስጥ ገቡ። ከዛ እግሬም ቶሎ እንዲድንልኝ እነሱ በሚያውቁት በካራቴው በምኑ ስፖርታቸው ያግዙኝ ነበር። እግሬን በማሸትም እንደዚህ ጢብ ጢብ እንድልም በማድረግ እንደዚህ እንደዚህ።
ከዚያ እንግዲህ ደግሞ በቃ ይጠቅምህ ከሆነ ብለው ይመስለኛል እንዲህ የቤተ መንግስቱ ካዝናም የት እንዳለ፣ ጥይትም የት እንደሚቀመጥ፣ ስንት በርም እንዳለው እንደዚህ ነገር ያወሩኝ ጀመር። እንግዲህ በጣም እየቀረቡኝ ሲመጡ ምናልባት I don't know ገለዋቸው ከሆነ ስገምት መሞታቸውንም እያሰቡ የሚነግሩኝ ይመስለኛል አንዳንዱ ነገር። ምክንያቱም የውስጥ የውስጥ የምትዩ አይነት ነገር ነው የሚነግሩሽ። እና ይህን ግቢ በደንብ እወቀው፣ እንደዚህ አይታወቅም፣ እዚያ ቆይተውም አንድ ቀን የመውጣት የማምለጥም እድል እንኳ ቢኖርህ በየት በኩል መሄድ እንዳለብህ እያሉ የሚነግሩሽ ነገር አለ። እና ያንን ስታይ ታውቋቸው ይሆን ወይ እነሱና እኔ እንደምንለያይ
አንድ ቀን እንደምትመሰክርላቸው
እንደሱም አይነት ስሜት እንዳለ ይመስለኛል። ከዚያ በተረፈ እንግዲህ የግቢ መኪናዎች ሲመጡ በጣም ይገርመኝ ነበር። ክላክሳቸውን እየሰሙ የመኪናዎቹን አሁን እንትና መጣ፣ አሁን እንትና ገባ እያሉ የደርግ አባሎቹን ይጠራሉ። እንዴት ታውቃታላችሁ ስል ጆሮአችን በደንብ ሰልጥኗል፣ ለዚህ ለዚህ እኮ ነው እዛ ጋ ያለ ነው ይላሉ ሲያወሩ። በጣም የሚገርሙ ናቸው። እና እያንዳንዱ ምን አይነት ሰው እንደሆነ ባህሪያቸውንም ጭምር ያወሩሻል። ማቁጡ እንደሆነ፣ ማጉረኛ እንደሆነ፣ ከመንግስቱ በላይ አብዮተኛ ለመምሰል እንደሚሞክር እንደዚህ እንደዚህ አይነት ነገሮች ነው ስናወራ እንግዲህ ከዚያ በኋላ የቆየ ነው ማለት ነው። በደንብ ከተግባባን
እስር ቤት እንግዲህ ያለህ ጊዜ ነው።
ትልቁ ሀብት፣ በጣም ትልቁ ሀብት፣ አዎ ትልቁ ሀብት ነው። እና አይሽ ፖለቲከኛ ከሆንሽ መጀመሪያ የሀገር ጉዳይ ታወሪያለሽ፣ ከዛ ወደ ፕሮግራሞች ትሄጃለሽ፣ ከዛ ምን ምን ክስተቶች ነበሩ ትላልቅ እነሱን ታወሪያለሽ፣ በሀገሪቱ ላይ የተደረገ አዋጅ ለውጥ ምን እንደዚህ ታወሪ ታወሪና ወደ ሰው ትገቢያለሽ። ሰውን ደግሞ አንድ ባንድ እንግዲህ በየቀኑ ዛሬ ከዚህኛው ጋር ትውያለሽ፣ ነገ ከዛኛው ጋር። ስለዚህ መዓት ነገር ነው የሚታጨቀው። እንግዲህ ማዕከላዊ ስንደርስ በጣም ብዙ ሰዎች አነሳልሻለሁ ላዘገጃጅሽ።
አድማጮቻችን፣ በሸገር 102.1 የቅዳሜ ጨዋታን እያደመጣችሁ ነው። እንግዳችን ገጣሚና ተርጓሚ ነቢይ መኮንን ያለፈበትን የሕይወት ጉዞ ሲያጫውተን ዛሬ አምስተኛውን ሳምንት ይዟል። ለዛሬ የተዘጋጀው በዚህ ይደመደማል። ሳምንት ቀጠሯችሁን ከእናንተው ሬዲዮ ከሸገር 102.1 ጋር ካደረጋችሁ
ማዕከላዊ ምን አይነት እስር ቤት ነው?
ወደዛ
ስዕሉን ስጠን። ኑሮስ ምን መሳይ ነው?
እንግዲህ ወደ ማዕከላዊ ስንሄድ ማዕከላዊ ማለት ህይወት ሆቴል ፊት ለፊት ነው። በድሮ መግቢያው ከሆነ አሁን መግቢያው ተለውጧል። ምግብ ማቀበያው በጀርባ በኩል ነው። በፊት ለፊት ምግብ ማቀበያው በፊት ለፊት ነበረ ስልሽ ልክ በህይወት ሆቴል ተሻግረሽ አይደለ ፊት ለፊት ማርክሲዝም ሌኒኒዝም መመሪያችን ነው የሚለው አለ። እሱ ነው መግቢያው ነው።
መግቢያው
ወደ እስር ቤትም ለመግባት እሱ ነው መመሪያ ነው ይዘሽ የምትገቢው ማለት ነው። እና ልክ ትልቁ በር ሲከፈት በዚያ ጋር ሰዎች ይሰለፉና ምግባችንን ያቀብላሉ። እንግዲህ ወደ ውስጥ ስትገቢ ብዙ ማቆራረጫዎች ነበሩት። እንደዚህ የተጠማዘዘ መንገድ አለው። እንደውም አንድ ሰካራም ሰውዬ ድንገት ታስሮ መጥቶ ይህ ሁሉ መጠማዘዝ የበዛው እንዲያው ገነት ቢሆን ነው እንጂ መጨረሻው ብዬ ነበር አለ።
ብዬ
እነዚህንና ሌሎች የነብይን ጨዋታ ታደምጣላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ በመረጥንላችሁ ሙዚቃ ነው። ሸገር 102.1 የእናንተው ሬዲዮ።
Akkam nagumaa fayyumaa hiriyaan qabu kophumaa dhufteen laaltus gaarumaa akkam nagumaa fayyumaa akkam nagumaa fayyumaa hiriyaan qabu kophumaa dhufteen laaltus gaarumaa akkam nagumaa fayyumaa.
Yaadammee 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 bulbulaa, ani hirriba dhabee suman yaada bulaa, akkam nagumaa fayyumaa. Hiriyaan qabu kophumaa, dhufteen ilaaltus gaarumaa, akkam nagumaa fayyumaa. Namni na ilaale karaa na ceesisa. Gidiraan jaalalaa si hin affeesisa. Garaan nu rakkinaan sabbataan hidhanne. Ijammoo akkam goonaa kan laalteen obsiine, akkam nagumaa fayyumaa. Hiriyaan qabu kophumaa, dhuftee na laaltus gaarumaa, akkam nagumaa fayyumaa. Akkam nagumaa fayyumaa. Hiriyaan qabu kophumaa, dhuftee na laaltus gaarumaa, akkam nagumaa fayyumaa. Akkam nagumaa fayyumaa. Hiriyaan qabu kophumaa, dhuftee na laaltus gaarumaa, akkam nagumaa fayyumaa. Bakkee ati jirtu qalbiin koo na yaadde, numan cisa malee hirribni na dide. Nageetti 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 jiraadhu, guyyaa tokko dhufee hamman si dhungadhu, akkam nagumaa fayyumaa. Hiriyaan qabu kophumaa, dhuftee na laaltus gaarumaa, akkam nagumaa fayyumaa. Eessattiin si argaa garamiin tarrisaa, meena manaadhaa bakkee jirtu eessa? Yaadamme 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 bulbulaa, ani hirriba dhabee suman yaada bulaa, akkam nagumaa fayyumaa. Hiriyaan qabu kophumaa, dhuftee na laaltus gaarumaa, Nagumaa fayyumaa.